ሰላም ሰላም ውድ የእረኛዬ ተከታታይ የቴሌቪዥን ድራማ ተመልካቾች፣ ቀደም ሲል በተናገርነው መሰረት የእረኛዬ ድራማ ዛሬ እንደሚጀምር አሳውቀን የነበረ ቢሆንም ባጋጠመ ጊዜያዊ እክል ምክንያት ልናቀርብላችሁ አልቻልንም። ይህ ሊሆን የቻለው አሁን ባለበት የሀገራችን ሁኔታ አሳሳቢ ደረጃ ላይ በመድረሱ ነው። ለዚህም ይቅርታ እየጠየቅን በቅርቡ ወደ ህዝብ እይታ እንደሚመለስ ቃል እንገባለን። እንግዲህ የእረኛዬ ድራማ አብዛኞቻችሁ በጉጉት ስትጠብቁት እንደነበረ እናውቃለን። በነበረውም እረፍት አንድ ወር በላይ እንደሆነ እናውቃለን። ነገር ግን አሁን ላይ ያለው የሀገራችን ሁኔታ መሰረት እንደዚህ አይነት ፊልሞች ስለተከለከሉ በሚፈቀድበት ጊዜ ሰርተን ለህዝብ እይታ የምናቀርብ መሆኑን እናሳውቃለን። እረኛዬ በዩቲዩብ ብቻ እያንዳንዱ ክፍል ከ1 ሚሊዮን እስከ 2 ሚሊዮን እይታ ያለው፣ በሳምንት 3 ቀን የሚታይ፣ ያልተሰለቸ፣ ብዙ የዘርፉ ባለሙያዎች ያነቃቃ የምንጊዜም ድራማ ነው ቢባል የማያንስበት እረኛዬ እንደሆነ ብዙዎች ይስማሙበታል። ሆኖም ግን እረኛዬ ለእረፍት በሚል ሰበብ ከቴሌቪዥን እይታ እየራቀ በተመልካቾች ቢናፈቅም ረዘም ላለ ጊዜያት መተላለፍ ያቆመ ቅሬታን ፈጥሯል። ከምዕራፍ 3 ማለትም 36 ክፍሎችን ከታዩ በኋላ የውሃ ሽታ እንዳይሆን ተዘግቷል። ለመሆኑ እረኛዬ ድራማ መተላለፉን ይቀጥላል ወይስ ያቆማል? ለእረኛዬ ድራማ ፈተና የሆነበት ነገርስ ምንድን ነው? የእረኛዬ ድራማ ቀጣይ ዕጣ ፈንታስ በዚህ ፕሮግራም ያዳምጡታል። አብራችሁን ቆዩ። ለመሆኑ እርስዎ በሀገራችን ከተሰሩ ተከታታይ ድራማዎች የትኛውን በአንደኝነት ያስቀምጡታል? ሐሳቦትን ያስቀምጡልኝ። ተወዳጅ እንደሆነ እንዲቀጥል ያደረገው በበርካታ ምክንያቶች ሲጠበቁም ከታዛ ከረቡኒ ከዕለታትና ብዙዎች ካደነቁላት የራሔል ጌቱ ኢትዮጵያ ክሊፕ ጀርባ በጸሐፊነት በአዘጋጅነትም አሻራዋን ያሳረፈች ቅድስት ይልማ፣ በበርካታ ቲያትሮች ጸሐፊና አዘጋጅነት እንዲሁም በሚዲያ ስራዎቿ የምትደነቀው አዜብ ወርቁና እምቅ የመጻፍ አቅም እንዳላት የሚመሰከርላት ቤዛ ኃይሉ ወይም ሱፐር ውመኖች ስብስብ እንደሆነ ይጠቀሳል። ከዛ ባሻገር ግን እምቅ የመተወን አቅም ያላቸው ሙሉዓለም ታደሰ፣ ሳያት ደምሴ፣ ቃል ኪዳን ጥበቡ፣ ሰለሞን ቦካልና አማኑኤል ሀብታሙ ድራማው ላይ መሳተፋቸው ተወዳጅ እንዲሆን ማድረጉን ምንም አያጠያይቅም። ዋናውና የመጨረሻው ነገር ግን የተሰራበት ታሪክ፣ ቦታው ሀገራችን ባለው ባህል እና ወግ ስርዓት የተገነባ መሆኑ ድራማው እንዳይሰለች አድርጎታል። ታዲያ በተከታታይ ድራማ ውስጥ ዓይንን የሚይዝና ያልተሞከረ ነገር ሲደረግ ከፍተኛ ወጪን እንደሚጠይቅ አያጠራጥርም። ታዲያ ለእረኛዬ ትልቁ ፈተና የሚያነሳው እዚህ ጋር ነው። ሌላው ተዋናዮች ለዚህ ሲሉ ሁሉንም ነገር እርግፍ አድርገው መተው ይጠበቅባቸዋል። በድራማው ውስጥም ኮማሪ ሁና ድንቅ ብቃቷን ያስመሰከረች መዓዛ ታከለ በዚህ ጉዳይ ላይ ስትናገር እኔ እረኛዬን ስመርጥ ማስተርስ መማሬን ትቼ ነው ብላለች። ይህ ምሳሌ ምን ያህል ዋጋና መስዋዕትነት ድራማው እንደተከፈለለት ያሳያል። የሆነው ሆኖ ግን የሚያጠግብ እንጀራ ከምጣዱ ያስታውቃል እንዲሉ የወጣበትን ገንዘብና የተከፈለበትን መስዋዕት የሚናገረው ብዙ ነገር ነው። ታዲያ እረኛዬ ድራማ በበርካታ ወጪ ወጥቶበት ቢሰራም የወጣበትን ብር መመለሱ ላይ ጥያቄ ይነሳል። በእርግጥ እረኛዬን አይቶ የማይተባበርና ስፖንሰር ተጠይቆ እምቢ የሚል ተቋም ወይም ምርት አለ ተብሎ አይታሰብም። ታዲያ ይህ ከሆነ ለምን መተላለፍ አይጀምርም የሚል ጥያቄ ይነሳል። ዋናው ቁም ነገር ግን ያለው ስፖንሰሮች ተሰባስበው እረኛዬን ለመስራት የወጣበትን ወጪ መመለስ አልቻሉም የሚል መደምደሚያ ላይ ደርሰናል። እዚህ ጋር ምን ያህል ገንዘብ ቢወጣበት ነው የሚል ሀሳቦች መሰንዘራቸው አይቀርም። በሀገራችን ኢትዮጵያ ከዚህ ቀደም የሚሰሩ ፊልሞች ሲመረቁ 1 ሚሊዮን ወይም 2 ሚሊዮን አውጥተናል ሲሉ ፕሮዲውሰሮች ሲናገሩ ይደመጣል። እንደ እረኛዬ አይነት ጥርት ያለ ልብ የሞላ ስራ ለመስራት ሲታሰብ ደግሞ ሊወጣበት የሚችልበትን ወጪ ማሰብ በቂ ይመስላል። የእረኛዬ ድራማ ሲታወስ ምዕራፍ 3 ክፍል 36 ላይ ያቆመ ሲሆን ልብ አንጠልጣይና የታሪኩ ቀጣይ ክፍል እንዲጓጓለት ሆኖ ተፈጽሟል። ታዲያ ልብ ሰቅለው ተወዳጅነትን ባገኙበት ወቅት አይቀጥልም ቢባል ክፉኛ የሚያስቆጭ ይሆናል። የሆነ ሆኖ ግን የእረኛዬ ድራማ የመተላለፉ ነገር የስፖንሰሮች አዎንታዊ ምላሽ ማለትም የሚገባውን ገንዘብ የማቅረብ ሁኔታና የአዘጋጆች እና የፕሮዲውሰሮች አዎንታዊ ምላሽ የሚፈልግ ነው። በዚህም አርት ቲቪ ለዚህ ድራማ የሚሰጠው ዋጋና ክብር ከፍተኛ መሆኑ አይካድም። ይህንን የመሰለ ድራማ ወደ ተመልካቾች አለማድረስ ተቋሙ ላይ የሚያደርሰው መጥፎ አሻራ እንደሚኖር አያጠራጥርም። አሁን ላይ ግን እየተሰሙ ያሉ የእረኛዬ ድራማ ተቋርጧል ጭምጭምታዎች እውነትን መሰረት ያደረጉ አይደሉም። መቀጠሉም አለመቀጠሉም ከላይ የጠቀስናቸው መሰረታዊ ጉዳዮች ላይ መሆኑን ልብ ሊባል ይገባል። ክቡራን የሀገሬ ልጆች፣ ለዛሬ የያዝንላችሁ መረጃ በዚሁ አበቃው። በቀጣይ መቼ እንደሚለቀቅ የማሳውቃችሁ ይሆናል። እስከዚያው ግን መልካም ቆይታ።